ሰበር ዜና፣ የኤርትራ ጦር በቡሬ ድንበር የተኩስ ልምምድ ጀመረ። የኢትዮጵያ ጦር በተጠንቀቅ እየተጠበቀ ነው። ይህ ኢትዮ ፖስት ነው። ፖለቲካዊ ፍጥጫ ወደ ወታደራዊ ግለት ተቀይሯል። ሁኔታው ከእጅ ያመለጠ ብርጭቆ ሊሆን ከቋፍም ደርሷል። አራት ኪሎና አዲሃሎን ከጦርነት አፋፍ የሚመልስ ኃይል ባይ ጠፍተዋል። ፕሮፌሰር አሌክስ ደዋል አብይ እና ኢሳያስ ከጦርነት አፋፍ ሊመልሷቸው የሚችሉት ዶናልድ ትራምፕ ብቻ ናቸው ሲሉ ምክረ ሀሳብ ቢያቀርቡም ትራምፕ ግን ውጥረቱን ከቁብ የቆጠሩት አይመስልም። ይህን ተከትሎ ፍጥጫው አይሏል። የኤርትራ ጦርም በቡሬ ድንበር ከፍተኛ የተኩስ ልምምድ ጀምሯል። የሻዕቢያን ተኩስ ልምምድ ተከትሎ የኢትዮጵያ ጦር ከወትሮም በተለየ መልኩ በተጠንቀቅ ሆኖ ሁኔታዎችን እየጠበቀ ነው። ሻዕቢያ ከኢትዮጵያ ጋር መዋጋት እንደማይችል ያውቀዋል። መረጃችን እንደሚጠቁሙት ኤርትራ ከኢትዮጵያ ጋር ከ3 ሳምንት በላይ የመዋጋት ኢኮኖሚያዊ አቅም የላትም። በ1990 የኢትዮ ኤርትራ ወቅት የኢትዮጵያ ጦር በ2 ሳምንት ጦርነት ማሸነፍ ለዚህ በአብነት የሚጠቀስ ነው። አሁን ደግሞ ኤርትራ ያለችበት ሁኔታ ይታወቃል። በወታደራዊ መልኩም ቢታይ ከአስመራ በተሻለ ኢትዮጵያ ዘመናዊ ጦር አላት። ሰሞንኛ የኤርትራ ጦር አዲስ የተኩስ ልምምድ ተንተርሰን የሁለቱን ሀገራት አሁናዊ ወታደራዊ ቁመናና አቅም እንፈትሻለን። ኢሳያስ ከኢትዮጵያ ጋር በውክልና እንጂ በፊት ለፊት መግጠም የማይፈልጉበትን ምክንያት እናያለን። አድማጮቻችን፣ እንደተለመደው ቪዲዮ like ና share በማድረግ ጥቂት ጣፋጭ ደቂቃዎችን አብራችሁን እንድትቆዩ ግብዣችን ነው። የአሰብ ነገር እየገፋ ነው፣ ቁርጥ ይመስላል። የአዲስ አበባ ፖለቲካና ወታደራዊ መረጃዎች ለቀጣይ ትውልድ የባህር በር ማስረከብ አለብን ሲሉ ቆርጠዋል። ይህን ተከትሎ ኤርትራ ጦርነት ሳይጀመር አስመርቁልኝ በሚል ልመናዋን አቅርባለች። ይህ በሆነበት ሁኔታ ግን አዳዲስ ወታደራዊ እንቅስቃሴዎች በስፋት እየተስተዋሉ ነው። በተለይ በኤርትራ በኩል ያሉ እንቅስቃሴዎች እጅግ አስጊ ሆነዋል። አንድ ተጨማሪ ሜካናይዝድ ጦር ወደ አሰብ ግንባር ያቀና ሲሆን ተኩስ ልምምድ እየተደረገ ነው። ምንጮች እንዳሉት የኤርትራ ጦር በደባስማ አካባቢ ከፍተኛ ቁጥር ያላቸው ብረት ለበስ ተሽከርካሪዎችና ወታደሮችን አስገብተዋል። ከባድ የጦር ተሽከርካሪዎች ወደ አካባቢው እየተጠጉ መሆኑንና ወታደራዊ ልምምዶችን እየተካሄደ መሆኑን ምንጮች አክለውም ገልጸዋል። ኤርትራ ወታደራዊ እንቅስቃሴ እያደረገችባት የምትገኘው ደባስማ ለኢትዮጵያ የባህር በር ጥያቄ ማጠንጠኛ ከሆነችው የአሰብ ወደብ በ58 ኪሎ ሜትር ርቀት ላይ እንዲሁም ከኢትዮጵያ የድንበር ከተማ ቡሬ ዳግም በ17 ኪሎ ሜትር ርቀት ላይ የምትገኝ ወሳኝ የድንበር ከተማ ናት። ይህ የወታደራዊ እንቅስቃሴ የታየው የኢትዮጵያ ባለስልጣናት የባህር በር መብታችን በኃይልም ቢሆን እናስከብራለን የሚሉ አስተያየቶችን ካሰሙ ከሳምንታት በኋላ ነው። የኤርትራ መንግስት በበኩሉ ይህንን የኢትዮጵያ ፍላጎት አደገኛ እንድራ ሲል በጽኑ አውግዞ ነበር። አሁን በመሬት ላይ እየታየ ያለው እንቅስቃሴም የኤርትራ መንግስት ዛቻውን በተግባር ለማሳየት የወሰደው እርምጃ ሊሆን ይችላል የሚል ስጋትን ፈጥሯል። ፕሬዚዳንት ኢሳያስ አፈወርቂ በጦርነት ከኢትዮጵያ ጋር የመዋጋት አቅም እንደሌላቸው ይነገራል። ለጦርነት አስፈላጊ በሆኑት የሰው ኃይል፣ ኢኮኖሚና ወታደራዊ አቅሞች ኢትዮጵያ የተሻለ አቅም አላት። ሪፖርቶች ይህንን አስረግጠው ይናገራሉ። በቅርቡ እንኳን አዲስ አበባ የሚመረቱ በርካታ አጥፍቶ ጠፊ ድሮኖችም ተመርተዋል። 3500 ኪሎ ሜትር የሚወነጨፉ ሚሳኤሎች ከሩሲያ፣ ፓኪስታን እና አረብ ኤሚሬትስ ተገዝተዋል። በየቀኑ ባህር ዳርና ደብረ ዘይት የሚራገፈው ወታደራዊ ቁሳቁስ ለአሰብ ዝግጅት ነው። በአንጻሩ ኤርትራ በአሁኑ ወቅትም የጦር ድጋፍ እያገኘች ያለችው ከሳውዲ እና ግብጽ ነው። የኢትዮጵያ ጦር ባለፉት 10 ዓመታት በተለያዩ የሀገሪቱ ውስጥና የውጭ ጦርነቶች ውስጥም አልፈዋል። ባለፉት 3 10 ዓመታት ውስጥ የኢትዮጵያና የኤርትራ ጦር እንዲሁም ከ2 ዓመት በፊት ያበቃው ደም አፍሳሹ የሰሜኑ ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ሲሆኑ ከዚህ ባሻገርም የሀገሪቱ ሰራዊት በተለያዩ የሰላም ማስከበር ተልእኮዎች ውስጥም ተሳትፈዋል። በቅርቡ የተደረገው የሰሜን ኢትዮጵያዊ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉ አይቀሬ ነው። በአንጻሩ የኢትዮጵያ ጦር ከኢትዮ ኤርትራ ጦርነት በኋላ የተሳተፈበት ውጊያ የሰሜኑ ጦርነት ነው። የኢትዮጵያ ጦር ባለፉት 3 10 ዓመታት በርካታ እንቅፋቶች ቢገጥሙት በእነዚህ ፈተናዎች ውስጥም አልፎም ግን ከኤርትራ ጦር ጋር ሲነጻጸር ፍጹም የበላይነት አለው። ተቋሙ የሁለት ሀገራት ጦር ካነጻጸረ በኋላ ልዩነታቸው የሰማይና ምድር ያህል ነው ይላል። ኤርትራ በኢትዮጵያ ጦር ላይ ብልጫ የወሰደችው በአንድ ጉዳይ ሲሆን እሱም በታንክ ብዛት ነው። በታንክ ብዛት የኤርትራ ጦር በርካታ ታንኮችን በመያዝ ከኢትዮጵያ ጦር የተሻለ፣ በሌሎች መመዘኛዎች ሲታይ ግን የሀገሪቱ ጦር ወይም ፍጹም ለንጽጽር የሚበቃ አይደለም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃ የሚሰጠው Global Fire Power በ2025 እትመት የሀገራትን ከሰራዊቱ ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃን ይሰጣል። የ145 ሀገራትን ወታደራዊ አቅም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም ሀገራት ያላቸው ወታደራዊ ክፍሎች ብዛት፣ ሰራዊት የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉት አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገሪቱ ካላቸው መልክዓ ምድር አቀማመጥ አንጻር በዝርዝር ይገመግማል። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ትቀመጣለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳማዊ ደግሞ ግብጽ ናት። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ሰራዊቱን በውጊያ ብቃት እንደ ወርቅ ተፈትኖ የወጣ ነው። መረጃችን አሁንም የቀጠለ ሲሆን የኤርትራ ወታደራዊ ቁመና እንደ Global Fire Power ትናንት ኤርትራ በዓለም አቀፍ ደረጃ 120ኛ ደረጃ ላይ አስቀምጧታል። የኢትዮጵያ ሰሜናዊ ተዋሳኝ የሆነችው ኤርትራ በዚህ ዓመት የ Global Fire Power Index ላይ በወታደራዊ አቅም ከ145 ሀገራት 120ኛ ደረጃ ስትሆን ከአፍሪካ ደግሞ 26ኛ ደረጃ ላይ ትገኛለች። ከ6.3 ሚሊዮን በላይ ሕዝብ ያላት ኤርትራ 120 ሺህ መደበኛ ሰራዊትና 130 ሺህ ተጠባባቂ ኃይል አላት። ሀገሪቱ ለሰራዊቱ 198 ሚሊዮን ዶላር ዓመታዊ በጀት ትመድባለች። ኤርትራ የምድር፣ የአየርና የባህር ኃይልም አላት። እንደ ሪፖርቱ የኢሳያስ አፈወርቂ ኤርትራ ያሏት የጦር መሳሪያዎች ጊዜ ያለፈባቸው ናቸው። 300 ያረጁ T55 ታንኮችና 200 ወታደራዊ ተሽከርካሪዎችም አላቸው። ምንም የውጊያ አውሮፕላን የሌላት ሲሆን ነገር ግን ጥገና የሚፈልጉ 10 ሚግ 21 እና ጥቂት ሄሊኮፕተሮች እንዳሏቸው ሪፖርቱ ጠቅሰዋል። የሁለቱ ሀገራት ወታደራዊ ቁመና ይህንን የሚመስል ነው። የሀገራቱ ወታደራዊ አቋም አራምባና ቆምቦ የሚባል ቢሆንም እንደ ሳውዲና አረብ ኤምሬትስ ያሉ የገልፍ ሀገራት የጦርነት አቅጣጫ የመወሰን አቅም እንዳላቸው ግን ይነገራል። ከዚህ በተጨማሪ አብይም ኢሳያስም የሚያስታጥቋቸውና የሚደግፏቸው ተቃዋሚ ኃይሎች በጦርነት ሊሳተፉ ስለሚችሉ የጦርነቱ ነገር ሊያወሳስበው እንደሚችል ይነገራል። በተለይም ፕሬዚዳንት ኢሳያስ ጭንቅ ውስጥ የገቡት ሰዓት ስለሆነ በዚህ ጦርነት ስልጣናቸውን ጭምር ሊያጡ እንደሚችሉ ይገመታል። መረጃዎች እንደሚጠቁሙት ላይም ከታች ከውስጥ ከውጭም ኢሳያስ ጠላት በዝቶባቸዋል። ፕሬዝዳንቱ ነገር ዓለሙ ሁሉ ዝብርቅርቅም ብሎባቸዋል። የኢትዮጵያ ማምረር ራስ ምታት ሆኖባቸዋል። የሚሰማው ነገር ሁሉ ለሻቢያ ጥሩ አይደለም። ጦርነቱ የሚጀመር ከሆነ ሻቢያ እንኳን አሰብን አስመራን እንኳን ለማዳን የሚሆን አቅም የለውም። ይህንን ስለተረዳም ነው ኢትዮጵያ በውስጥ ግጭት ተወጥራ ጦርነት እንዳትከፍትባት የኢትዮጵያ አማጺዎች እየደገፈች ያለችው። ሆኖም ግን ይህ የሻቢያ ስልት ኢሳያስን የሚያድን አይመስልም። የተወደዳችሁ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።